ሙሽሮችን ያዋቸውም አሁን እንዴት አድርጎ እንዳማረባቸው የላያቸው ላይ የለበሱ ካባ ሲብለጨለጭ ያምርበታል ማለት ነው። ኋላ ተመልከቱ ምን ይላል? ነገ ግን ወዲያው ይዋደዱና ጸሎቲቱን ቀነስ፣ ስግደቲቱን ቀነስ፣ ቅዳሴ እናስቀር ችግር የለም የዛሬ ሳምንት እሑድ እንገናኝ ቀነስ፣ እግዚአብሔርም ረድኤቱን ቀነስ፣ ኃይሉን ቀነስ ያደርጋል። ኋላ ቁርባኑን ይተውና ኋላ ውረጅ ሜዳ ይሆናል። ሰውየው እግዚአብሔር ከኛ ጋር ሲኖር ሰውየው ከውጭ ገበያ ውስጥ አስቦት የመጣውን ሚስቲቱ ቤት አስባ ትቆየዋለች። እነገሌን ማክሰኞ ድግስ እንጥራቸው ሲላት እኔም ልልህ ነበር ትለዋለች። በቀረ ግን ተመልከቱ፣ ጸሎት እየቀነሱ፣ ቤተክርስቲያን መሄዳቸው እየቀነሱ፣ ከቤት መጸለያቸውን እየቀነሱ፣ ሳይጸልዩ መብላት እየጀመሩ ሲመጡ፣ ዳዊት መድገማቸውን ሲያቋርጡ፣ ቁርባን ሳይቆርቡ ከ40 ቀን በላይ እየሆናቸው ሲመጣ ትዳሩ እየቀዘቀዘ እየቀዘቀዘ ወዲያ የሚስት ንግግር ለባል ይሰለቻል፣ የባል ንግግር ለሚስት ይሰለቻል። አለማረ እንዲህ ይላሉ የገጠር እናቶች፣ አላማረብህም አከላቴ ይላሉ ሲጣሉ። አይጣል አይድረስ ነው። ከሴት ማት ያውጣ እግዚአብሔር። እውነቴን ነው እመቤቴን። ከተጣሉ ሲወዱም እናቶቻችን በእውነቱ የተሰበረ ይጠግናሉ። ከጠሉ ደግሞ ቤቱን ጠርቅማ ዘጋግታ አዳሪ ጉች ትላለች። ወጥ አልተሰራም የለም ስራ፣ ውሃ የለም ቀርጠ ጠጣ። እንግዳ ሲመጣ መንደርዳ ጉች። በጣም ችግር ነው በእውነቱ ማለት። የተጠመመ ሰማይ ጠመመ ነው በእውነቱ ማለት። አዛኘን ከልቤ ነው ማለት ነው። ስለዚህ እንዲያ እንዳይኖር ተመልከቱ። አንገትና አካልን አንድ አድርጎ የሚያኖራቸው ምንድን ነው አልኳቸው? ራስና አንገትን ምን ራስና አካልን አንገት ነው። ትዳር የሚጸናው በሃይማኖት ነው። ትዳር እየተበላሸ ያለ ሃይማኖት እየቀነሰ ስለመጣ ነው። ሌላ ክርስቶስ ባል በክርስቶስ ሚስት በቤተ ክርስቲያን፣ ክርስቶስና ቤተ ክርስቲያን የተዋሃዱ በምንድን ነው? በስጋና በደሙ ነው። ክርስቶስ ቤተ ክርስቲያን፣ አዳም ሔዋንን ሚስቱን ከቀኝ ጎኑ በፈሰሰ አዳም ሔዋንን ሚስቱ ከቀኝ ጎኑ ተፈጥራለታለች። ዮሐንስ ወንጌል ምዕራፍ 19 ላይ ክርስቶስ ከጎኑ በፈሰሰ ደም ቤተ ክርስቲያን መሰረታት። የአዳም ሙሽራ ከቀኝ ጎኑ ተገኘች። የክርስቶስ ሙሽራ ከቀኝ ጎኑ በፈሰሰ ደም ተመሰረተች። የክርስቶስ ደም ሳይፈስ ቤተ ክርስቲያንና ክርስቶስ እንዳልተዋሃዱ ሁሉ ቁርባን የሌለበት ጋብቻ የፈረስ የበቅሎ ጋብቻ ነው ይላሉ ሰለስቱ ምዕት በፍትሐ ነገሥት። ያለ ቁርባን የተደረገ ጋብቻ የባዝራ የበቅሎ የፈረስ ጋብቻ ነው። ደግሜ ነው የምነግረው የምናገረው መጽሐፍ የተናገረው ነው። አሁንም የተጋባችሁ ሰዎች ወደ ስጋውና ወደ ደሙ ካልመጣችሁ ትዳራችሁ የፈረስ የበቅሎ ጋብቻ ነው። እንቅጩን ነው የምነግራችሁ። በቀለበት መጋባት የሚባል ጋብቻ ቤተ ክርስቲያን አታውቀውም። ቀለበቱ የሚጸናው በቤተ ክርስቲያን ነው። ስጋው ደግሞ ከሌለበት አይጸናም። ስለዚህ ባል የመለኮት ሚስት የትስብእት፣ ባል የካህን ሚስት የካህን ልብስ ምሳሌ ነው። በዚህ ሁሉ ይመሰላል። መጨረሻ የምነግራችሁ እግዚአብሔር መጀመሪያ የፈጠረው ሰውዬ ወንዱ ማን ይባላል? ኧረ በሉ በሉ እንጂ። መጀመሪያ የፈጠራት ሴት ማን ናት? ሔዋን። ለአንድ አዳም ስንት ሔዋን ተፈጠረችለት? ለአንድ ወንድ ስንት ሚስት ይኖረዋል? አቤት አንድ። ተፈጥሮ ያስተምራችሁ ምን ያለው ቅዱስ ጳውሎስ ይሄንን ነው።